አለልኝ በጫኛ ያስደበደበችኝ እሷ ተናግራ ነው ሚስጥሬን ጠብቂ ብላ ትንቢ ብላ ብሎ የአደይን እህት ፍለጋ ወደ የአደይ እናት ቤት ፍለጋ ሂዷል። የኪንጎ ፍቅረኛ አደይን እዚህ ለምንድን ነው የመጣችው? ኪንጎን ፍለጋ ነው ብላ ጉሮሮዋን አንቃ ልትይዛ ስትል አደይ በጥፊ አጠራቅማታል ጠርቅማታለች። የዚች የፍቅር ተብዬዋ ግፍ አያልቅምና በቃ ሮማን ወደ ቤቷ አደይን ፍለጋ ስትሄድ ከቤት ውጭ ብላ ስታባራት ዴቭ መታገስ አቅቶታል። አደይና ዴቭ እንዝናና ብለው ደስ የሚል ቦታ ሆነው እያሳለፉ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሙስሊም ክርስቲያን ወገኖች በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግና የደወሏ ምልክት በመጫን ቤተሰብ ሁኑ። ነባሮች ደግሞ ስለምታበረታቱ like፣ share ስለምታደርጉልኝ እና comment ጥሩ ጥሩና ጠጋኝ የሆነ comment ስለምትሰጡኝ ከልብ አመሰግናለሁ። ቪዲዮውን በ like ጀምሩት። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የአደይ ድራማ ሲጀምር ጫኜ የአደይ እናት ከነገሩት በኋላ ማመን አቅቶታል። ለብዙ ዘመናት ከልጅነት እስከ እውቀት ጓደኛዬ ብዬ የማምነው ከግራም ከቀኝም እስካሁን ድረስ ትዳር መስርተን እንኳ ክፉውንም ደጉንም አብረን ያሳለፍነው አለልኝ ተብዬው እንዴት እንደዚህ በቀላሉ ይሸውደኛል ብሎ ትክዝ ብሏል። የአደይ እናት ሁሉንም ነገር ከነገሩት በኋላ በቃ አለልኝን ለመግረፍ ግስግሶ ሂዷል። እንዳገኘው ቀጥቅጦ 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 ለቆታል። እንዳይሞትብኝ ብሎ እንደው ለስሙ ተወው እንጂ በደንብ ቀጥቅጦታል። ከመሬት ተነስቶ ምን ማድረግ እንዳለበት ከመሬት ተነስቶ እስከሚያቅተው ድረስ አለልኝ ይሄን ነገር የተናገረችው የአደይ እህት መስሎት ወደ አደይ እህት ፍለጋ ሂዷል። እቤት ውስጥ ቆርቁሮ የአደይ እናት ክዝ ብለው ልጃቸው ጋር ቁጭ ብለዋል። እማዬ እኔ ከዚህ ከቦታ መሄድ አለብኝ፣ ሁለ ነገሩ የሚያስፈራም እያለ እናቷ ጋር እየተመካከረች ነበር ስላለው ሁኔታ፣ በተለይ ደግሞ የገጠሩ ሁኔታ፣ በተለይ ደግሞ ሮማንን በእህቷ ላይ በደረሰው ነገር ሁሉ እያዘነች የእሷ ገጠር ላይ መቀመጥ አባቷም አካባቢው ላይ አለመኖሩና ግድ ሳይሰጠው ስለ እነሱ አለመጨነቁ አስጨንቋታል። ከተማ በሄድ የተሻለ ኑሮ አኖራለሁ አንቺ ብቻሽን እዚህ ጥዬ መሄዱ ነው እንጂ እያለች አስባለች። ይህንን እያወሩ እያለ አለልኝ ተብዬው በር ቆርቆሮ ልጅቷን ፈልጌ ነው ጥሪልኝ አለ። የማንም ፈልገህ ነው ባክህ? እሷ መቀጣት አለባት። የሆነ ጥፋት አጥፍታለች፣ አትናገሪ እያልኳት ተናግራለች እና እሷ ልቀጣ ነው እኔ አንቺ ጋር ምንም አይነት ግንኙነት የለኝም እያለ ቢላትም ያደይ እናት እኔ ተቀምጬ ነው ቁሜ የልጄን አንተ ባንተ እጅ የምትቀጣው የእኔ ልጅ ባንተ እጅ የምትቀጣ ልጅ አይደለችም፣ ራሴ ቀጥቼ ያሳደግኳት ልጅ ናት ብላ አባረዋለች። ሮማን እና ዴቬ ከአደይ ፍቅር ተብዬዋ ካባረረች በኋላ ዳይመንድና አግኝተው ዳይመንድ ጋር ቁጭ ብለው እያወሩ ነው። ዳይመንድ ለምን እንደዚህ እንደሚሰርቅ ለምን ሌባ እንደሆነና ሁሌም ደግሞ ከፖሊሶች እንደሚሮጥ እስከ መቼ እንደዚህ እንደሚሆን እያማከረችው ነው። ምን አለ ዳይመንድ በቃ እዛም ገጠር ያለው አካባቢ እናትና አባትን በቂ መሬት አለ። ከዛ ካለልኝና ከጫኜ ያለውን ቦታ አስለቅቅህ ላንተ እኮ በቂ ነበር። ቆይ ስለ ወደፊቱ አታስብም? እስከ መቼ እንደዚህ በፖሊስ እየተባረርክ እስከ መቼ በሩጫ እያለ ስትመክረው ዳይመንድም ተስፋ ቆርጦ ለማን ብዬ ነው እንደዚህ ምለፋው? ለማን ብዬ ነው ከጫኔና ካለልኝ አባቴ የሰጣቸውን ንብረት አምጡ ብዬ መቀማው? ወይ እንደ ሰው ቤተሰብ የለኝ። እናቴ ብትኖር አዎ ለሱ አድርገዋለሁኝ፣ ግን እናቴም እንደምታያት የለችም። እንደ ሰው ትዳርም ቤት ድስት ልጅ ምናምን የሚባል ነገር ቢኖር እንኳን አዎ ለነሱ ላለሁ ለአንድ ለራሴ የሰው ህይወት ማበላሸት አልፈልግም። አንደውኑ አባዬ ከመሞቱ በፊት ለእነሱ አስረክቦ ሂዷል። ከዚህ በኋላ እየኖሩና የሰው ህይወት መበጥበጡ ከባድ ነው እያለ ሲያማክራት እንደዚህ ተስፋ መቁረጥ የለብህም እኛ ራሱ ከጎንህ ነን እኮ እኔም አለሁ ስትለው፣ አረ ለዛ ነዋ ይህን ያክል አመት ሙሉ ስጠፋ ስጠፋ የፈለግሽኝ እያለች ስላለፈው በተለይ ደግሞ ወደ ተለያየ ሀገር በበረሃ በባህር አድርጎ የሄደውን እያስታወሰ እዛም ሀገር ሂጄ ስመጣ ራሱ አልፈለግሽኝም እያለ እንደዛ አትበል እኔ ምጫኘ ጋ ሁኜ መፍለክለኪ አጥቼ መውጫ አጥቼ ነው እንጂ መልእክቱን የሚያደርስ ሰው አጥቼ ማናደርገው የለም። እኔም እማዬም ያደይም እናት እናትህም የአሹም እናት ቢሆኑ በጸሎታቸው ነው እንጂ እንዳንተ ስራ ቢሆን ማስታውን በህይወት መቼ ትኖር ነበር እያለች ወደፊት መኖር እንዳለበት እና ከዚህ ከሌብነቱ መውጣት እንዳለበት እየመከረችው ነበረ።
ጫኜ አዴ ማን ነው አለልኝን ከቀጠቀጠው በኋላ ገለል ብሎ አህዮቹ ጋር አሰማራቸው። ሜዳው አካባቢው ጋር እያለ ገጠር አካባቢ ስለሆነ ቦታው ደስ ይላል። ትክዝ ብሎ ተቀምጦ ያሳለፈውን ነገር ከጓደኛው ካለልኝ ጋር እያስታወሰ ነበር። ክፉንም ደጉንም ቢሆን ምንም የሚያክል ቢሆን ከልጅነት እስከ እውቀት አብረን አሳልፈን ነበር። አብረን ብንበላ፣ አብረን ብንጠጣ፣ አብረን ሁሉን ነገር አብረን አሳልፈን ነበር። ግን እሱ ለስሜ መጠሪያ ይሆናል ብዬ ያሰብኩትን ልጄን አስወርዶ ጭራሽ ባሹና በዳይመንድ አሳበበ። እውነቱን አልናገረኝ ብሎ እንዴት እንደዚህ ይከዳኛል ብሎ ትክዝ ብሎ ቁጭ ብሏል። ስራ ፈልግልኝ በማለት ከነ ለምለም ቤት ሄዳ ወደ እነ ዳይመንድ ቤት ቁጭ ብላ ስታገኛት የኪንጎ ፍቅረኛ መታገስ አቅቷታል። አደይ ቁጭ ብላ ስራ ፈልጉልኝ ለማለት ነበር የመጣችው። የኪንጎ ፍቅረኛ ለሌላ መስሏት ጉሮሮዋን አንቃ ምን አባሽ ልትሰሪ ነው እዚህ የመጣሽው? ከባሌ ጋር ምን እያደረግሽ ነው? ብላ ጭራሽ አላገባችሁም ባሌ ማለት ጀምራለች። የኪንጎ አዲሱ ፍቅረኛው ጉሮሮዋን ይዛ ልታላቅቃት እየሞከረች ቢሆንም የኪንጎ ፍቅረኛ አዲስ የመጣችው ልለቃት አልቻለችም። በመጨረሻ እንደማንም ብላ አላቃ በጥፊ ሄዳ ያላትማታለች። አንተ ነህ አይደል የምታሰድበኝ? አንተ ነህ አይደል እንደዚህ የምታስደፍረኝ? ቆይ ምን አባቷ ፈልጋ ነው እዚህ የመጣችው? እያለች እየተወናበደች ጭራሽ ኪንጎንም ከወንድ አልቆጠረችውም። ሁለተኛ እንደዚህ ብታረግ እኔ ቆይ እህቴ ናት ምናምን ስትሉ አልነበር? እንዲያውም ደግሞ ምን ፈልጋ ነው እያለች እንዲያስረዳት ጠብቃ ነበር። ኪንጎም ግራ ገብቶት ምን ማለት እንደመለሰ በቃ ጓደኛችን ናት፣ እህታችን ናት እና ደግሞ ስራ ፈልግልኝ ለማለት ዳይመንድ ጋር መታ ነው ማለት ስራ ማለትማ ያቺ ፍቅር ተብዬዋ እነሱ ጋር ነበር ሰራተኛ ሆና ስትሰራ የነበረው እና ስራ ያቺ ፍቅር ተብዬው ስላስወጣቻት ስራ ፈልግልኝ ለማለት ነበር እዚህ የመጣችው። ያው ኪንጎ ደግሞ በሰው አይጨክንም። ቤቱን ማንም ይሁን ምንም ይሁን አርሂቡ ከማለት ወደ ኋላ አይልም። ለዛ ነው ዝም ብለሽ የማይሆን ነገር እያደረግሽ ጥሩ ሰው ናት እንደዚህ ነገር አታድርጊያት ብሎ ሲያስተባብል፣ ኧረ እባክህ ለዛ ነው አማላቅ መሰለህ አንተና ኪንጎ እንደሆነ አትታመኑም፣ እኔን እያታለላችሁኝ እንዳይሆን። ለማንኛውም ያቺ ፍቅር ተብዬዋ እኔ እያለሁ አንተ ሲጀመር የቤት ሰራተኛ እንዴት ታፈቅራለህ ብላ ባዴ ላይ መሳለቅ ጀመረች። ሰራተኛ ስራ ክቡር ነው፣ ሰራተኛ ሰው አይደለም እንደ መፈቀር የለበትም እያለ ኪንጎ መልሶላታል። በቃ ኤዲያ ወደነ ለምለም ቤት እየሄደች የኪንጎ ፍቅረኛ አገኘቻት። እንደለመደችው በቁንጥጫ አስፈራርታ ፍቅርና ዲ የሚባሉ ሰዎች ወደ ናቸው ወይም ለምለም የሚባል የለምለም ቤት የቱ ነው አሳይኝ እያለች እያስፈራራቻት ነበር። እንደ አጋጣሚ ሆኖ ወንድሟ ዴቭ መጣ። ምን ሆናችሁ ነው እንደዚህ የምትጨቃጨቁት አላቸው። አረ ዴቭ ወንድም ያየሃት አይደል እያስገደደችኝ ነው። አዲ ወይ እናት ነው እኮ የምትለው፣ የለምለም ቤት አሳይኝ ነው የምትለው እኮ እያስገደደችኝ ነው ብላ ቀበጥ አይደለች በወንድሟ ኋላ ተደብቃ እያላገጠችባት ነበር። እንግዲህ የኪንጎ ፍቅረኛ መቼም ለጀግና ጀግና አለው አይደለም የሚባለው። ዴቭን ስታይ ዝም ብላ አሳልፋታለች። ነገ አገኝሻለሁ እሺ ብላ መንገዷን ቀጥላለች። አደይ በቃ እቃዬን ማውጣት አለብኝ ብላ ከነ ፍቅር ቤት ስትሄድ እቃዋን እየሰተረች በፌስታል እየቋጠረች እያለ ፍቅር ተብዬዋ መጣች። ዴቭም አገኛት። በቃ እንዴት ነሽ ሰላም ነሽ ተተባባሉ በኋላ ከዴቭ ጋር ምን በቃ መጣሽ አይደል አትሄጂም እያለ ቢላትም አይ ዴቭ እኔ እኮ እዚህ ለመውሰድ ነው የመጣሁት እነ ለሙጋ ነኝ እና ስራ እስከሚገኝልኝ እሷ ዘንድ ነኝ አለችው። እና ሀዲያ መቼ ነው የምወስድሽ? የት ነው የምትወስደኝ? ያልሽ ቦታ ነዋ። እንዴ ምን ብዬሽ ነበር ደግሞ? እንዴ አዲ እየረሳሽው ነው እንዴ? ለነገሩ እኔ ነኝ እንጂ ሁሌ የማስታውስሽ አንቺ እኮ ምንም ትዝ አላለሽም። አረ ንገረኛ፣ አትፍረድብኝ፣ ነገሮች ስለተደራረቡብኝ ነው። ያ የሆነ ቦታ ጭር ያለ ቦታ ወስድሻለሁ ምናምን ስልሽ አልነበር? አንቺም ፕሮግራም ስላደረግሽ እንሄዳለን ዛሬ ብሏታል። እሺ ደግ በቃ ጓዜን ይዤ ልሂድና ለለሙም ነግሬያት በቃ ተዘጋጅቼ እጠብቅሃለሁ ብለዋለች። አዴ ጓዟን ስትጠቀልል ስታያት አልታገሰችም። በይ ውጭ ውጭ ከዚህ ከቤት ምንም ነገር አንጠልጥልሽ እቃሽን ብላ አባራታለች። በቃ ለሙዬ እና አዴ ያው ጓደኛሞች አይደሉ? ዛሬ ከዴቭ ጋር መቀጣጠሯን ስታቅ ለሙዬ በቃ ልብስሽን ቆንጅዬ ልብስ ለብሰሽ ሂጂ፣ ከዛ ደግሞ ሽቶም እንዲውላቧለልሽ ሽቶ አድርገሽ ሂጂ አለቻት። ደስ የሚል ጓደኝነት። እሺ ተባብለው ከዴቭ ጋር ሳተቀጣጠሩበት ቦታ ጭር ያለ ቦታ ልጆችና ህጻናቶች የሚጫወቱበት ቦታ ተገናኝተዋል። እዛ ጥሩና ደስ የሚል ጊዜ አሳልፈዋል። ዴቭ የበለጠ ትቀርበኛለች ወይም ደግሞ ፍቅሬን ትቀበለኛለች ብሎ አስቦ ነበር።
ግን አዴ እንደዚህ ፍንክች የምትል ሰው አይደለችም። እንዲህ በቀላሉ ለመጫወት እና ለመዝናናት ነበር የሄደችው። ተዝናንታ ወደ ቤት ስትመለስ እንኳ በቅጡ ቻው ሳትለው እንደዚህ ነው ቻው የምትይኝ እያለ ያው እሱ አይደለም ታግሶ እየጠበቃት መሆኑን ለማስረዳት እንግዲህ ጉንጯን ስሟት ተለያይቷል። ያሹና የኪንጎ ሁኔታ በጣም የሆነ የሚደብር ነገር ተፈጥሯል በመሀላቸው። በተለይ ደግሞ በሮማን ጉዳይ ዳይመንድ ምን ነኝ የማፈቅራት አሹ ምን ስለማፈቅራት ነው ይዣት የጠፋው ከዛ ከመከራ ብሎ ዳይመንድም ሁለታቸውም ልባቸውና ውስጣቸው ሻክሯል። የሆነ ነገር ለማዋየት ከተማውን ስለማያውቀው አሹ በቃ ለማን እንደሚናገር ግራ ገብቶት ኪንጎና ወደዚህ ወዲን እያለ ለማናገር ቢፈልግም ዳይመንድን ያለሁ አይደል እንዴ እኔ ምን ይፈጠራል ብለህ ነው በመካከላችን የምትናገረውን ተናገር ብሎ በቃ የሚደብር ስሜት ነበራቸው። የሆነ የሚያስጠላ በፊት ጥሩና ደስ የሚሉ ጓደኞች ነበሩ። አንድ ሰፈር አድገው አንድ ሰፈር ይኖሩ ነበሩ። ግን በመካከላቸው በሮማ ምክንያት ክፍተት ተፈጠረ። ኪንጎና ዳይመንድ የፍቅር ስራ በተለይ ባዴ ላይ እና በሮማን ላይ ያደረገችው ነገር አስጠልቷቸው ለምን በዚች በማን ነበር ስሟ በዚህ አዴ ፍቅረኛ ምናምን አዲሷ ከተባለችው ለምን በሁለቱም እንዲጠፋጥፉ አናደርግም ብሎ ዳይመንድ የሆነ እቅድ አቀዱ። ለኪንጎ ነገረውና በቃ ፍቅረኛውን ካገኘው በኋላ ይቺ ፍቅር ናታ በመሀል ቅድም ገትራኝ እኮ እንደዚህ ለማናት ምንድናት አጠገብህ እንዳትደርስ ብላ እየተጋተተች ሲላት፣ ማናት ደግሞ እሷ ፍቅር ተብዬዋ ፍቅር ናት ይቺ አዴ ስትሰራባት የኖረች እሷም ልትጋተትህ ነው በቃ ሳይ ማናት ደግሞ እሷ እያለች ቆማ ስታወራው ተመለከተች። የኪንጎ ፍቅረኛ እውነትም እያወራችው ነው። ፍቅር ምናምን ቢጤ ጀምራ ይሆን እንዴ እኔ እዚህ ተቀምጬ ብላ ቦግ ብላለች። ከዛ ደግሞ ዳይመንድ ፍቅር ጋር ሄዶ እኔ ምልሽ ዴቭ አዲስ ፍቅረኛ ይዟል እንዴ? የኪንጎ ሚስት እኮ ምናምን ቅድም ቆመው እዛ ተተ ሲባባሉ አይቼ እንዴት እንዲህ በቀላሉ ፍቅርን ረስቶ ከዚህ ከኪንጎ ፍቅረኛ ጋር እንዴት እንደዚህ ይላል ብዬ እያሰብኩሽ የእሱ ልንገርሽ ብዬ እኮ ነው የመጣሁት ሲላት ፍቅር ተብዬዋ ምን ዴቭ አዲስ ፍቅረኛ ያዘ እንዴ ብላ ተደናብራ ልትፈልገውና ልታናግረው ከመንገድ ከውከው እያለች ስትሄድ ኪንጎን አግኝታለች። ኪንጎን ቁማ ስታወራ የኪንጎ ፍቅረኛ እውነትም ይች ልጅ ሌላ ነገር እያሰበች ነው ብላ በቃ ማግኘት አለብኝ ብላ ቤቷ ገስግሳለች። በር ቆርቁሯ ስትገባ ፍቅር ናት የከፈተችላት። ምን አባሽ ፈልገች ነው ቅድም ከኪንጎ ጋር ተገትረሽ የምታወሪው ብላ ጉሮሯዋን አንቃ ጸጉሯን ወደ ኋላ መንችጋ ጥልፍልፍ አድርጋ ጥላታለች። ኢዲያ ስታያት እሰይ ደግ አረግሽልኝ፣ አዎ ደብድቢያት በደንብ አድርገሽ እያለች ፍቅር ተብዬዋ ኧረ ገልጊ ልገልኝ እኮ ነው ብትላትም ደግ አረገችሽ እያለች እየደበደበች አጥላ ሄደች። አለልኝ በቃ በየት ባገኘዋት እያለ ነው የአዴን እህት። አዴ እህት ሁሉ ነገሩን ረስታ ውሃ ለመቅዳት ይሁን ወደ መንደር ተልካ ይሁን ከውከው እያለች በጫካ ስትሄድ ያለልኝ አግኝቷታል። ደብድቦ ደብድቦ ከጨረሰ በኋላ ሊደፍራት ይሁን እንግዲህ እኔ እንጃ። ያው እንግዲህ አስተኝታ እንደ ደፍራ ፈርቻለሁ እኔ በቀበቶው ሊገርፋት ይሁን ምን ሊያረግ ይሁን እንግዲህ እና ውድ ቤተሰቦችዬ እዛ ላይ እየደበደባት ነው ያቆመው። Next እስከሚለቀቅ እንጠብቃለን ማለት ነው። ለዛሬ ይሄን ያክል ይበቃናል። ስለነበረ ቆይታ አመሰግናለሁ። Like፣ share ማድረጋችሁ እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉ፣ የደወሏን ምልክት ተጫኑ። Bye bye። والسلام عليكم ورحمة الله وبركاته። ቻው።